ሰላም ሰላም፣ እንደምን አላችሁ? ዛሬ የፕሮስቴት እጢ ማደግ ወይም ደግሞ የወንዶች ሽንት ቱቦ ላይ ብቻ የሚፈጠር የጤና ችግር አለ። የፕሮስቴት እጢ ወይም የወንዶች ሽንት ቱቦ ላይ ያለ እጢ እብጠት እንደ በሽታ ይቆጠራል እና በወንዶች ላይ ከሽንት ከረጢት አጠገብ ሽንትን ተቀብሎ ወደ ውጭ በሚለቀው ቱቦ ላይ ፕሮስቴት የሚባል የተፈጥሮ እጢ አለና በዚህ ቦታ ላይ የሚገኝ እጢ የሚፈጥረው ችግር ነው የፕሮስቴት እጢ ማደግ ወይም በሕክምናው BPH፣ benign prostate hypertrophy እየተባለ የሚጠራው በወንዶች ላይ ብቻ የሚፈጠር ችግር ነው። ምክንያቱም እጢው ያለው ወንዶች ላይ ብቻ ስለሆነ ነው። እድሜ እየጨመረ ሲሄድ በተለይ ከ45 ዓመት በኋላ ቢያንስ ከአምስት ወንዶች ሶስቱ ላይ የሚከሰት ችግር ነው። እድሜ ሲገፋ ጸጉር እንደሚሸብት፣ ጥፍርም እንደሚያድግ፣ ቆዳ እንደሚያሸበሽብ ሁሉ ይህ እጢም መጠኑ ይጨምርና ያብጣል። እብጠቱ ደግሞ ቱቦውን በመጫን ይዘጋዋል። ሽንት ከሽንት ከረጢት እንዳይወጣ ስለሚያደርግ ይህ ደግሞ በሽንት ከረጢት ላይ፣ በሽንት ቱቦና በኩላሊት ላይ ከባድ ችግር ይፈጥራል ማለት ነው። እንግዲህ ውድ ኢንፎ ሴንተር ቤተሰቦች፣ የፕሮስቴት እጢ ማደግ ወይም ደግሞ የወንዶች ሽንት ቱቦ ላይ ያለ እጢ እብጠት ምን አይነት ምልክቶችን ያሳያል ሲባል አብዛኞቻችን በቤታችን ያየነው ነው የሚሆነው። በተለይ በእድሜ ገፋ ያሉ አባቶች ወይም ታላላቅ ወንድሞች፣ አጎት፣ አያት ካለን እነሱ ላይ ተከስቶ የምናየው ስለሚሆን ለአብዛኞቻችን ይሄ ምልክት ከባድ አይመስለኝም ወይም የምናውቀው ይመስለኛል። ምልክቶቹ ምንድን ናቸው ካልን ሽንት ቶሎ ቶሎ መምጣትና የሽንት ማጣደፍ ነው። የሚሸናው ሽንት ደግሞ አጣዳፊና ትንሽ መሆን፣ ሽንቱ እየተጠባጠበ መውጣትና ማስማጥ፣ ይንጠባጠባል እንጂ እንደዚህ ፏ ብሎ አይወርድም። ስለዚህ እየተንጠባጠበ ነው የሚወርደው ማለት ነው። ያም እየተንጠባጠበ የሚወርድ ሽንት የማስማጥ አይነት ባህሪ ያለው። በተለይ የሽንት መምጣት ድግግሞሽ ማታ ማታ ላይ ይጨምራል። በእንቅልፍ ሰዓት ነው የሚጨምረው ከተኙ በኋላ። እየቆየ ደግሞ የሽንት ቱቦ ሙሉ በሙሉ ስለሚዘጋ መውጣት ሁሉ አለመቻል ያጋጥማል። የሽንት ቱቦ ኢንፌክሽን ይታይባቸዋል። ለመሽናት ሲቸገሩ እናያለን። ከሽንት ጋር ደም መታየት፣ እነዚህ ዋና ዋና ምልክቶቹ ናቸው። ውድ ኢንፎ ሴንተር ቤተሰቦች፣ የዚህ ችግር ዋና ምክንያት የእድሜ መግፋት ብቻ ነው። በእድሜ መጨመር ነው። ማንኛውም ወንድ እድሜው ከ45 ዓመት በላይ ሲሆን ለዚህ ችግር የመጋለጥ እድሉ እንደዚሁ እየጨመረ ነው የሚሄደውና ዋና ምክንያቱ የእድሜ መግፋት ነው ማለት ነው። ግን ችግሩ እንዲጀምርና እንዲነሳሳ የሚያደርጉ ነገሮች ግን አሉ። ለምሳሌ በእድሜ መጨመር፣ በቤተሰብ ተደጋጋሚ ተከስቶ ከነበረ፣ መጀመሪያ ላይ እንዳልኳችሁ በአባት አባቴ ችግር አጋጥሞት ከነበረ፣ አጎት፣ አያት፣ እንደዚሁ ታላላቅ ወንድሞች ይህ ችግር አጋጥሟቸው ከነበረ የመከሰት እድሉ ከፍተኛ ነው ማለት ነው። ውፍረት ካለ፣ የስኳርና የልብ ችግር፣ እነዚህ ነገሮች ይህን ችግር የሚያነሳሱ ወይም እንዲፈጠር የሚያባብሱ ነገሮች ናቸው። ሕክምናው አሁን አሁን በጣም ዘመናዊ ሕክምና አለው። ያለምንም ቁስል ወይም ደግሞ ሰውነት ሳይከፈት በሽንት መውጫ ቀዳዳ በሚገቡ ቀጫጭን መሳሪያዎች አማካኝነት ተቦርቡሮ እንዲወጣ ይደረጋል። ስለዚህ በቀላሉ እንደ ደረጃው ይታከማል። በመድኃኒት የሚታከም አለ። በባለሙያ በሚሰጡ ምክሮች እንዲሁ በቀዶ ሕክምና ይታከማል። ካልታከመ ሽንት መሽናት አለመቻል፣ የሽንት ቱቦ ኢንፌክሽን፣ የሽንት ከረጢት ላይ ጠጠር መፈጠር፣ የሽንት ቱቦና የኩላሊት መጎዳትን ያስከትላል። ከ50 ዓመት በላይ ከሆነና ደግሞ አሁን የምላችሁ ምልክቶች ከታዩ በእድሜ መጨመር ጋር ተያይዞ የመጣ የሽንት ቱቦ ችግር ስለሚሆን ወደ ሕክምና ቦታ ሄዶ መፍትሄ ማግኘት ያስፈልጋል። ሽንት ሲሸኑ እንግዲህ ማስማጥ፣ የሽንት መቆራረጥና ጠብ ጠብ እያለ መውረድ፣ ሽንት ፏ ብሎ አለመፍሰስ፣ በእንቅልፍ ሰዓት ሽንትን ከሁለትና ከሶስት ጊዜ በላይ ለመሽናት ከእንቅልፍ ከተነሱ ሽንት የመወጠር ስሜት ኖሮ ሲሸኑ ግን ሙሉ በሙሉ አለመውጣት ካለ እጢው በማበጡና ቱቦውን በመዝጋቱ የተፈጠረ ችግር ስለሚሆን ከሚሰቃዩ ታይተው መፍትሄ ማግኘት ይቻላል እና በዚህ የጤና ችግር ላይ ችላ ማለት አያስፈልግም ውድ ኢንፎ ሴንተር ቤተሰቦች። ስለዚህ በእድሜ የገፉ ወንድ ቤተሰቦች ያሉን ሰዎች ምን አይነት ምናልባት እነዚህ ምልክቶች በሚያሳዩበት ሰዓት አሁን ያልኳችሁ ችግር የመሆን እድሉ ከፍተኛ ስለሆነ ማስመርመር፣ በጤና ባለሙያ ማሳየት፣ ያስፈልጋል። በቀላሉ ታክመው የሚድኑት ነው ማለት ነው። ስለዚህ ብዙ ሰዎች በዚህ የጤና ችግር የተነሳ ወደ ሕክምና ቦታ ሳይሄዱ የሽንት ቱቧቸው ተዘግቶ በከባድ ሕመምና ስቃይ ሕይወታቸው ያለፉ እንዳሉ ይታወቃል። በተለይ በገጠሩ አካባቢ። ይህንን ነው የምንላችሁ ለዛሬ። ስላዳመጣችሁን እናመሰግናለን። Subscribe አድርጉልን፣ share አድርጉልን። እናመሰግናለን።